የአማራ ክልል የዳኝነትና ፍትህ አካላት ትብብር ጥምረትን አጠናክሮ ወደ ተግባር በመግባት የሕዝብ አገልግሎቱን ለማሳደግ እንደሚሰራ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው ተናገሩ። የትብብር ጥምረቱ ላለፉት ተከታታይ ቀናት ሲያካሂድ የነበረውን የጋራ የውይይት የመግባቢያ ስምምነት በማጽደቅ አጠናቋል። አብዮት ከፋለ።
ፍርድ ቤቶች፣ ፍትህ፣ ፖሊስ፣ ማረሚያ ቤቶች፣ ሴቶች ህጻናትና ማህበራዊ ጉዳይና ሌሎችም ተመጋጋቢ ተቋማትን ያቀፈውና የዳኝነትና የፍትህ ስርዓቱን አሰራር ለማሻሻል ያለመው የዳኝነትና የፍትህ አካላት ጥምረት ላለፉት ቀናት በዘርፉ ጉዳዮች ላይ በቅንጅት ለመስራት የምክክር መድረክ ሲያደርግ ቆይቷል። መድረኩም የጥምረቱን የጋራ እቅድ በማጽደቅና ተቋማት የጋራ የመግባቢያ ሰነድን በመፈራረም ተጠናቋል። ውይይቱ ተሞክሮ የተገኘበትና ለቀጣይ ተግባራት አጋዥ መሆኑን የማረሚያ ቤቶች ኮሚሽን ተወካዩ ኮማንደር ጌትነት ባዘዘው ገልጸዋል።
ፌዴራል ተቋማትን ሁሉ ያየንበት፣ የተሻለ ተሞክሮ ያየንበት፣ የተሻለ ልምድ የቀሰምንበት፣ የተሻለ እውቀት ያገኘንበት ስለሆነ ሁላችንም በያለንበት ይህን ወስደን የቆየንበትን ወደ ተግባር ወደ ድርጊት ቀይረን ፍትህ የተረጋገጠበት ክልል መፍጠር ይጠበቅብናል የሚል ሀሳብ አስተያየት ነው ያለን።
ክልሉ አሁን ያለበት ሁኔታ በጋራ መስራትን የሚጠይቅ በመሆኑ በየዘርፉ ኃላፊነታችንን መወጣት አለብን ያሉት ደግሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን ናቸው።
እኛ ወደኋላ የምንቀር ሳይሆን ከአቻ ክልሎቻችን ጋር እኩል የምንራመድበት፣ በጥሩ መስተጋብር ልማታችን ወደፊት የምናመጣበት ሁኔታ መፈጠር አለበት። ይህ ሳይሆን በምንፈጥረው የእርስ በርስ ሽኩቻና ያልተገባ ግጭት ክልሉን እንደገና ወደኋላ የሚወስድ ነው የሚሆነው። ስለዚህ በዚህ ጊዜ ቶሎ መንቃት ያስፈልገን ይመስለኛል። የእርስ በርስ መገዳደል፣ መጠፋፋት፣ በኢኮኖሚ ልማታችን ላይ እየደረሰ ያለው crisis፣ እየደረሰ ያለው ውድቀት የቆይታ ጊዜያችን ወደፊት ብንሄድ አንዳንዶችን ለመገንባት ራሱ የምንቸገር ይሆናል። ስለዚህ ይሄ ደግሞ የእያንዳንዳችን ቤት፣ የእያንዳንዳችን ኪስ፣ የእያንዳንዳችን ሁኔታ የሚነካ ነው የሚሆነው። በዚህ ረገድ የየራሳችን ድርሻ መወጣት ያለብን ይመስለኛል። ይሄን ለማድረግ ደግሞ ቀዳሚው ሰላም ነው። ሕግና ስርዓትን ለማስከበር መንግስት ብቻ አይደለም እና በየደረጃችን በደንብ ጠንክረን ብንሰራ፣ አሻራችን ሁላችን ብናስቀምጥ፣ ሰላማችንን ብናረጋግጥ በጣም ጠቃሚ ይሆናል። እጅግ በጣም አመሰግናለሁ።
ጥምረቱ በመረጃ ልውውጥና በሌሎችም ዘርፎች የተቋማትን የሕዝብ አገልግሎት የሚያሳድግ መሆኑንና በተግባር መስራት እንደሚያስፈልግ የአማራ ክልል ፍትህ ቢሮ ምክትል ኃላፊ አቶ እንዳቸው ሰራው ገልጸዋል።
ከአሁን በፊት ስንተቻች ወይም ደግሞ ስንተማማ የቆየንባቸውን ጉዳዮች በአንድ ላይ ሆነን ሁላችንም አንዱ የአንዱን ክፍተት በመሙላት ቀጣይ የምንሰራበትን አጋጣሚ የሚፈጥር ስለሆነ መልካም ነው ብዬ አስባለሁ። የእያንዳንዳችን ተቋም አፈጻጸም ብናየው ከወረደ 80 ካለዛ ከ90% በላይ ነው። ማህበረሰብ ግን ከሪፖርታችን በዘለለ መሬት ላይ ያለውን አቅም ብለን ማየት ተገቢ ነው። ስለሆነም እያንዳንዱ የምንሰራው ስራ ከሪፖርት በዘለለ ማህበረሰቡ ሰርተውታል ብሎ የሚመሰክር እንዲሆን በደንብ መስራት አለብን ብዬ አስባለሁ። ስለዚህ እያንዳንዳችን የምንሰራቸው ስራዎች የመጨረሻ ግባችን ማህበረሰባችንን ማገልገል መሆን አለበት።
ጥምረቱን በማጠናከርና ወደ ተግባር በመግባት በዘርፉ ለውጥ የሚያመጡ ስራዎች እንደሚሰሩ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው ተናግረዋል።
ብዙ ጉዳዮች ላይ ውይይት አድርገናል። በመጨረሻም የ2017 የዳኝነትና የፍትህ ተቋማት የጋራ እቅድ አጽድቀናል። በተጨማሪም የመግባቢያ ስምምነት ፈርመናል። እዚህ ደረጃ ላይ ሆነን ማለት የምፈልገው እንደ ፍርድ ቤት የፍርድ ቤት የማኔጅመንት አባላትን፣ ዳኞቻችንን እና መላውን ሰራተኛ በማስተባበር የድርሻችንን ለመወጣት ቁርጠኛ መሆናችንንና በተጨማሪነትም የዚህን ትብብር ጥምረት እንድናስተባብር እድል ኃላፊነት የተሰጠን ስለሆነ መላውን የፍትህ ተቋም አመራሮች ተቋማትን በጋራ በመተባበር መንፈስ ሰርተን የሕዝባችንን የፍትህ ጥያቄ ለመመለስ ቁርጠኝነት ያለንና በጋራ ምንሰራ መሆኑን ለማረጋገጥ እወዳለሁ። የሚጠበቅብን የተሰጠን ኃላፊነት አለ። በመንግስት የስራ ኃላፊነታችን ያንን ኃላፊነታችንን መወጣት ነው። ሌላ ምንም የተጠየቅነው ነገር የለም እና እዚህ ላይ ሌትም ቀንም በጋራ በቅንነት መስራት ይጠበቅብናል።
ጥምረቱ የጋራ እቅዱን በመተግበር ክልሉን ወደ ተሻለ ደረጃ ለማሸጋገር የሚያስችል አሰራር ተዘጋጅቷልም ተብሏል።